ከአማራ ፋኖ በጎጃም ወታደራዊ መምሪያ የተሰጠ አስቸኳይ መግለጫ። በትግል ውስጥ የአስተሳሰብ ልዩነት ይኖራል። የሀሳብ ልዩነት የነበረና የሚቀጥል ነው። የሀሳብ ልዩነቶችና ፍጭቶችን መስመር ማስያዝም ልክነት ነው። ሀሳብ ቢቻል በቅቡልነቱ ባይቻል ደግሞ በእጅ ብልጫ ድምር ውጤት እንዲያሸንፍ መስራትም ለሕዝባችንና የትግላችን ዓላማ ያለንን ጤናማነት ያሳያል። እውነት ለመናገር በአንጻራዊነት ካየነው ድርጅታችንም የአማራ ፋኖ በጎጃም ሆነ የቀጠናችን ትግል ለጤነኛ ውይይት፣ የለውጥ ፉክክርና የአመራር ልምምድ ሰፊ የሆነ የተከፈተ በር አለው። ቅድመ አማራ ፋኖ በጎጃም የጎጃም እዝና ህዝባዊ ኃይል ልዩነት የተፈታበት የጥበብ መንገድ ለዚህ ትልቅ ማሳያ ነው። ይህ መሆኑ እየታወቀ በጎንዮሽና ስውር አካሄድ በሚደረግ የጠላት ጋብቻ በማወቅ ቢሆን ባለማወቅ በመጠለፍ ድርጅታችን አፋጎና ከፍተኛ አመራሩ የተነጠሉ አይነት ስሜት ሲሰማ አብሮ ለወቀሳ መሰለፍ አንድም የትግል ባህሪ ካለመረዳት የሚመጣ ሞኝነት ሲሆን፣ ሌላም የሚዲያ ዋይታ ለማትረፍ የሚደረግ ጠባብ ቅርብ የማደር ፍላጎት ነው። በእርግጥ የቀጠናዊ አንድነትን ያሰፈነ የትግሉን የቢሆናል አቅጣጫ በወቅቱ የሚገመግም እምቅ ኃይልና ትግሉን መሪ ደጀን ህዝብ የያዘ የተማከለ እዝና ሰንሰለት ያለው ድርጅት በግለሰቦች ሚዲያ የዋይታ ገለጻና ጫጫታ እንደማይናወጥ ቢታወቅም ለሚያጠፉት ጥፋትና ለሚሰሩት ስህተት የተጠየቅነት ፍርሃትን ቀድሞ እወቅልኝ ለቅሶ ተቀባይነት እንደማይኖረው ሲያውቁ እጅ መስጠትን አማራጭ አድርገው ይዘው የመጡ አካላትም መገለጥ ጀምረዋል። ከዚህ ጋር አንድ ትልቅ መልእክት አለ። ቀድሞውኑም ነገር ጠላት ጋር ከተሳሰረ ውሎ ያደረ ጋብቻ እንዳለ ግልጽ ነው። ይህ ሂደት ከፊት የቀደሙንን ወንድሞቻችንን ለማስታወስና በእነሱ መንፈስ ጠላትን ልናሽመደምድበት እጅጉን ከተዘጋጀንበት ዘመቻ ሰማዕታት ጋር መገጣጠሙ ደግሞ ነገሮችን ባንክሮ ለመከታተል ተገደናል። እውነተኛ የአማራ ፋኖ አንድነት የሚመጣው ከፋኖ ሰራዊታችን እስከ ከፍተኛ አመራሩ አምኖባቸውና ተከትሏቸው ከፊት የተሰየሙትን የአማራ ፋኖ በጎጃም ፊት አውራሪዎችን መሪዎችን ናቸው ብሎ ከመቀበል ይጀምራል። መሪዎቻችን ላይ የሚደረግ የገጽታ ገደላን በዝምታ እያለፉ በመሪዎች ላይ የተደረገውን የትግሉን አትመሩም ሂደት ይሁንታ እየሰጡ አንድነትን መስበክ አይናቸውን ጨፍኑና ላሞኛችሁ አካሄድ መሆኑንም እንረዳለን። መርህን መሰረት በማድረግ የድርጅታችንን መመሪያና ደንብ በማክበር ድርጅታዊ አቋምንና መመሪያን ብቻ በመፈጸም የሚዲያ አጠቃቀም ስነ ስርዓት እንዲከበርም እናሳስባለን። የውስጥ አንድነትና ድርጅታዊ የትግል መስመራችንን በመናጥ ለጠላት በር ከፋች የሆኑ ንግግሮችና አስተያየቶችን በሚሰጡ አመራርና አባላት ላይ ወታደራዊ መመሪያው የራሱን የእርምት እርምጃ የሚወስድ መሆኑን እያሳወቅን በግለሰቡ የራስ ማህበራዊ ገጽ ላይ ድርጅትና አመራሩን የምታንቋሽሹ በተዋረድ ውስጥ ያላችሁ አመራሮች ከመሰል ድርጊታችሁ እንድትታቀቡ እንመክራለን። የጎጃም አማራን ቀጠናዊ አንድነት ያላስጠበቀ ህብረት የአማራን አንድነት ሊያመጣ እንደማይችልም መምሪያችን በጽኑ ያምናል። በአቅም ግንባታና በተሃድሶ ወቅት ለተደጋጋሚ ጊዜ ለፋኖ ሰራዊታችን እንደምናደርገው ጠላቶቻችን ፊት ለፊት ብቻ አንጠብቅም። ከኋላም ከጎንም ከመካከላችንም ከውጭና ከውስጥም አብረው ሊኖሩ እንደሚችሉ እናምናለን። ከጠላት ጋር እየተዋደቁ በተሰውብን ጀግኖቻችን ሁሌም እንኮራባቸዋለን እንጂ አናፍርባቸውም። አብረውት በልተው ከጀርባው በሴራና በደባ ለሚያስመቱት ባንዳዎችና የክህደት መምህሮች የሚነካ የሰራዊታችን ሞራል የለም። ስለሆነም ለፋኖ ሰራዊታችንና በተዋረድ ላለው አመራሩ አማራ ፋኖ ድርጅት ወደ አንድነት መምጣት ወታደራዊ መምሪያው የሚጠበቅበትን ተልዕኮ ሌት ከቀን ያለ እረፍት እየተወጣ መሆኑን እንድታውቁ እየገለጽን ከድርጅታዊ ደንብና አሰራር ውጭ ለቀጠናችን አንድነት መታፈርና መከበር መጠራጠርን የዘሩ አካላትን ከድርጅታችን ሊቀመንበር አርበኛ ዘመነ ካሴ ለመዋቅርና አባላቱ በተሰጠው የውስጥ መመሪያ መሰረት ተጠያቂ አመራርና አባላት በቁጥጥር ስር እንዲውሉ ስንል እናሳስባለን። ለትግላችን ደጋፊዎች የትግላችን ዓላማ ሊሳካ የሚችለው ነፍጥን አንግበው የጨበጣ ውጊያን በሚያካሂዱት የፋኖ ሰራዊታችን ነው ብለንም እናምናለን። ትክክለኛና የመጨረሻ አማራጭ የሆነው የአማራ ሕዝብ የመዳኛ መንገድ የሆነው የትጥቅ ትግል በድል የሚቋጨውም እዝና ሰንሰለት መሪና ተመሪ ያለው ድርጅት ሲኖር ነው። ስለሆነም በማህበራዊ ገጽ የሚለጠፉ ግላዊ አስተያየቶችን ትኩረት ባለመስጠት የተቋም አሰራርና መርህን ተገዥነት እንድትተገብሩ እንጠይቃለን። ባለፉት 2 ዓመታት የአፋጎ ወታደራዊ መምሪያ ለአማራ ፋኖ ድርጅቶች አንድነት መሳካት የከፈለውን ዋጋና የተወጣው ሚና በገሃድ እየታወቀ በትግሉም ሆነ ሰንሰለቱ ውስጥ ከዚህ ገባ የሚባል ሚና የሌላቸው አካላት የድህረ ስልጣን ማደላደያ መንገድ ለማመቻቸትና ርካሽ ተወዳጅነት ለማግኘት ሲባል ማህበራዊ ገጻቸው ላይ ወጥተው የሚሞነጫጭሩት ጽሑፍ ፍጹም ተቀባይነት የሌለው መሆኑን እንድትገነዘቡ እንገልጻለን። በድርጅታችን ደንብና መመሪያ መሰረትም ለውስጥ አንድነታችን መሻከር በር የሚከፍቱትን ሁሉ ተጠያቂ እንደሚሆኑ እየገለጽን ትኩረታችን ሁሉ ደመኛ ጠላታችን ከሆነው የአብይ አህመድ ሰራዊት ላይ እንዲሆን ስንል እናሳስባለን። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። ነሐሴ 21 2017 ዓ.ም ጎጃም አማራ። ከአማራ ፋኖ በጎጃም ወታደራዊ መምሪያ የተሰጠ አስቸኳይ መግለጫ። በትግል ውስጥ የአስተሳሰብ ልዩነት ይኖራል። የሀሳብ ልዩነት የነበረና የሚቀጥል ነው። የሀሳብ ልዩነቶችና ፍጭቶችን መስመር ማስያዝም ልክነት ነው። ሀሳብ ቢቻል በቅቡልነቱ፣ ባይቻል ደግሞ በእጅ ብልጫ ድምር ውጤት እንዲያሸንፍ መስራትም ለሕዝባችንና የትግላችን ዓላማ ያለንን ጤናማነት ያሳያል። እውነት ለመናገር በአንጻራዊነት ካየነው ድርጅታችንም የአማራ ፋኖ በጎጃም ሆነ የቀጠናችን ትግል ለጤነኛ ውይይት፣ የለውጥ ፉክክርና የአመራር ልምምድ ሰፊ የሆነ የተከፈተ በር አለው። ቅድመ አማራ ፋኖ በጎጃም የጎጃም እዝና ህዝባዊ ኃይል ልዩነት የተፈታበት የጥበብ መንገድ ለዚህ ትልቅ ማሳያ ነው። ይህ መሆኑ እየታወቀ በጎንዮሽና ስውር አካሄድ በሚደረግ የጠላት ጋብቻ በማወቅ ቢሆን ባለማወቅ በመጠለፍ ድርጅታችን አፋጎና ከፍተኛ አመራሩ የተነጠሉ አይነት ስሜት ሲሰማ አብሮ ለወቀሳ መሰለፍ አንድም የትግል ባህሪ ካለመረዳት የሚመጣ ሞኝነት ሲሆን፣ ሌላም የሚዲያ ዋይታ ለማትረፍ የሚደረግ ጠባብ ቅርብ የማደር ፍላጎት ነው። በእርግጥ የቀጠናዊ አንድነትን ያሰፈነ፣ የትግሉን የቢሆናል አቅጣጫ በወቅቱ የሚገመግም እምቅ ኃይልና ትግሉን መሪ ደጀን ህዝብ የያዘ የተማከለ እዝና ሰንሰለት ያለው ድርጅት በግለሰቦች ሚዲያ የዋይታ ገለጻና ጫጫታ እንደማይናወጥ ቢታወቅም፣ ለሚያጠፉት ጥፋትና ለሚሰሩት ስህተት የተጠየቅነት ፍርሃትን፣ ቀድሞ እወቅልኝ ለቅሶ ተቀባይነት እንደማይኖረው ሲያውቁ እጅ መስጠትን አማራጭ አድርገው ይዘው የመጡ አካላትም መገለጥ ጀምረዋል። ከዚህ ጋር አንድ ትልቅ መልእክት አለ። ቀድሞውኑም ነገር ጠላት ጋር ከተሳሰረ ውሎ ያደረ ጋብቻ እንዳለ ግልጽ ነው። ይህ ሂደት ከፊት የቀደሙንን ወንድሞቻችንን ለማስታወስና በእነሱ መንፈስ ጠላትን ልናሽመደምድበት እጅጉን ከተዘጋጀንበት ዘመቻ ሰማዕታት ጋር መገጣጠሙ ደግሞ ነገሮችን ባንክሮ ለመከታተል ተገደናል። እውነተኛ የአማራ ፋኖ አንድነት የሚመጣው ከፋኖ ሰራዊታችን እስከ ከፍተኛ አመራሩ አምኖባቸውና ተከትሏቸው ከፊት የተሰየሙትን የአማራ ፋኖ በጎጃም ፊት አውራሪዎችን መሪዎችን ናቸው ብሎ ከመቀበል ይጀምራል። መሪዎቻችን ላይ የሚደረግ የገጽታ ገደላን በዝምታ እያለፉ በመሪዎች ላይ የተደረገውን የትግሉን አትመሩም ሂደት ይሁንታ እየሰጡ አንድነትን መስበክ አይናቸውን ጨፍኑና ላሞኛችሁ አካሄድ መሆኑንም እንረዳለን። መርህን መሰረት በማድረግ የድርጅታችንን መመሪያና ደንብ በማክበር ድርጅታዊ አቋምንና መመሪያን ብቻ በመፈጸም የሚዲያ አጠቃቀም ስነ ስርዓት እንዲከበርም እናሳስባለን። የውስጥ አንድነትና ድርጅታዊ የትግል መስመራችንን በመናጥ ለጠላት በር ከፋች የሆኑ ንግግሮችና አስተያየቶችን በሚሰጡ አመራርና አባላት ላይ ወታደራዊ መመሪያው የራሱን የእርምት እርምጃ የሚወስድ መሆኑን እያሳወቅን፣ በግለሰቡ የራስ ማህበራዊ ገጽ ላይ ድርጅትና አመራሩን የምታንቋሽሹ በተዋረድ ውስጥ ያላችሁ አመራሮች ከመሰል ድርጊታችሁ እንድትታቀቡ እንመክራለን። የጎጃም አማራን ቀጠናዊ አንድነት ያላስጠበቀ ህብረት የአማራን አንድነት ሊያመጣ እንደማይችልም መምሪያችን በጽኑ ያምናል። በአቅም ግንባታና በተሃድሶ ወቅት ለተደጋጋሚ ጊዜ ለፋኖ ሰራዊታችን እንደምናደርገው ጠላቶቻችን ፊት ለፊት ብቻ አንጠብቅም። ከኋላም ከጎንም ከመካከላችንም ከውጭና ከውስጥም አብረው ሊኖሩ እንደሚችሉ እናምናለን። ከጠላት ጋር እየተዋደቁ በተሰዉብን ጀግኖቻችን ሁሌም እንኮራባቸዋለን እንጂ አናፍርባቸውም። አብረውት በልተው ከጀርባው በሴራና በደባ ለሚያስመቱት ባንዳዎችና የክህደት መምህሮች የሚነካ የሰራዊታችን ሞራል የለም። ስለሆነም ለፋኖ ሰራዊታችንና በተዋረድ ላለው አመራሩ አማራ ፋኖ ድርጅት ወደ አንድነት መምጣት ወታደራዊ መምሪያው የሚጠበቅበትን ተልዕኮ ሌት ከቀን ያለ እረፍት እየተወጣ መሆኑን እንድታውቁ እየገለጽን፣ ከድርጅታዊ ደንብና አሰራር ውጭ ለቀጠናችን አንድነት መታፈርና መከበር መጠራጠርን የዘሩ አካላትን ከድርጅታችን ሊቀመንበር አርበኛ ዘመነ ካሴ ለመዋቅርና አባላቱ በተሰጠው የውስጥ መመሪያ መሰረት ተጠያቂ አመራርና አባላት በቁጥጥር ስር እንዲውሉ ስንል እናሳስባለን። ለትግላችን ደጋፊዎች የትግላችን ዓላማ ሊሳካ የሚችለው ነፍጥን አንግበው የጨበጣ ውጊያን በሚያካሂዱት የፋኖ ሰራዊታችን ነው ብለንም እናምናለን። ትክክለኛና የመጨረሻ አማራጭ የሆነው የአማራ ሕዝብ የመዳኛ መንገድ የሆነው የትጥቅ ትግል በድል የሚቋጨውም እዝና ሰንሰለት መሪና ተመሪ ያለው ድርጅት ሲኖር ነው። ስለሆነም በማህበራዊ ገጽ የሚለጠፉ ግላዊ አስተያየቶችን ትኩረት ባለመስጠት የተቋም አሰራርና መርህን ተገዥነት እንድትተገብሩ እንጠይቃለን። ባለፉት 2 ዓመታት የአፋጎ ወታደራዊ መምሪያ ለአማራ ፋኖ ድርጅቶች አንድነት መሳካት የከፈለውን ዋጋና የተወጣው ሚና በገሃድ እየታወቀ በትግሉም ሆነ ሰንሰለቱ ውስጥ ከዚህ ገባ የሚባል ሚና የሌላቸው አካላት የድህረ ስልጣን ማደላደያ መንገድ ለማመቻቸትና ርካሽ ተወዳጅነት ለማግኘት ሲባል ማህበራዊ ገጻቸው ላይ ወጥተው የሚሞነጫጭሩ ጽሑፍ ፍጹም ተቀባይነት የሌለው መሆኑን እንድትገነዘቡ እንገልጻለን። በድርጅታችን ደንብና መመሪያ መሰረትም ለውስጥ አንድነታችን መሻከር በር የሚከፍቱትን ሁሉ ተጠያቂ እንደሚሆኑ እየገለጽን፣ ትኩረታችን ሁሉ ደመኛ ጠላታችን ከሆነው የአብይ አህመድ ሰራዊት ላይ እንዲሆን ስንል እናሳስባለን። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። ነሐሴ 21 2017 ዓ.ም፣ ጎጃም፣ አማራ።